በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አድማጮቼ ተመልካቾቼ እንደምን አላችሁ? ይህ በማህደረ ክርስቶስ እየተዘጋጀ በአውደ ወንጌል ሚዲያ የሚቀርብላችሁ የትምህርት ጊዜ ነው። እንግዲህ የአውደ ወንጌል ሚዲያ በተለያዩ ርዕሰ ጉዳዮች ላይ ትምህርቶችን እያዘጋጀ ወደ እናንተ እያቀረበ ነው ያለውና ይህንን አገልግሎት ማገዝ የምትፈልጉ ሰዎች ታች ባለው አድራሻ እንድታገኙን ጋብዛችኋለሁ። እንደገናም ትምህርቱ ለሌሎች እንዲደርስ share በማድረግ፣ subscribe በማድረግ፣ like በማድረግ፣ even አስተያየታችሁንም comment በመጻፍ ብትሰጡን ደስ ይለናል። እናሻሽላለን። ትምህርቱን ለማሻሻል ይጠቅመናል። የተለያዩ ሀሳቦችን ለማቅረብ በጣም ይጠቅመናል እና ይህንን እያሳሰብኩኝ ወደ ትምህርቱ ገባለሁኝ። ዛሬ ስለ መላእክት ነው የምንማረው። እንግዲህ ባለፉት በነበሩት ትምህርቶች ስለ ጻድቃን ምልጃ ተምረናል እና ያው እንዳየነው ጻድቃን በሕይወተ ሥጋ በነበሩበት ጊዜ ለሰዎች ጸልየው ማልደው ነበረ። ነገር ግን ከሞቱ በኋላ ደግሞ መማለድ እንዳልቻሉ አይተናል። በሁለተኛው ክፍለ ጊዜ ደግሞ በቤተክርስቲያን የሚነሱ አንዳንድ ትምህርቶችን አንዳንድ ሀሳቦችን አነሳን እና እነዚህ ሀሳቦች ቃሉ በማይለው መንገድ ተተርጉሞ ወይም እግዚአብሔር ቃል በማይለው መንገድ ተተርጉሞ እንደቀረቡ እንጂ የእግዚአብሔር ቃል ትክክለኛ መረጃ እንደሌላቸው ለማየት ሞክረናል እና እግዚአብሔር የሰው አማላጅ አልሰጠንም፣ እግዚአብሔር የሰጠን ልጁን ነው የሚል መደምደሚያ እንዳየን አስታውሳለሁኝ። ዛሬ ደግሞ ስለ መላእክት ምልጃ እንማማራለን። ያው በኢትዮጵያ ቤተክርስቲያን ውስጥ ቦታ ከሚሰጣቸው፣ ስፍራ ከሚሰጣቸው እና ያው ታቦት ተቀርጾ ቤተክርስቲያን ተሰርቶ አምልኮ ከሚደረግላቸው አካላት መላእክት አንደኞቹ ናቸው። እንዲያውም ዋነኞቹ ናቸው ማለት ይቻላል። አብዛኞቹ በተለይ ሚካኤልና ገብርኤል ሰፊውን ቦታ ይይዛሉ። ከዚያ ቀጥሎ በየደረጃው የሚታወቁ መላእክቶች አሉ። የሚገርመው ነገር አርባዕቱ እንስሳ የሚል ታቦት አለ። ምናልባት እስካሁን ያላዩት ሱራፌል የሚል ነው እንጂ ለነገሩ 24ቱ ካህናተ ሰማይ የሚባልም ቤተክርስቲያን አለ፣ በዓለም ይከበርላቸዋል። እና ይህ ሁሉ ምንድነው የሚያሳየን ከተባለ ቤተክርስቲያኒቱ ያው መላእክትንም አማላጅ አድርጋ እንደምትቀበላቸው፣ እንደገና ደግሞ እነሱ አምልኮ ስግደት እንደምታቀርብ፣ ወደ እነሱም ጸሎት እንደሚጸለይና በእነሱም ደግሞ ሕዝቡ ተማጽኖ እያደረገ እንዳለ ነው። እና ይህንንም ትምህርት ለመረዳት በመጀመሪያ የመላእክትን ምንነት እናያለን። መላእክት እነማን ናቸው? መላእክት ማለት ራሱ ምን ማለት ነው የሚለውን ሀሳብ እናያለን። ከዚያ ቀጥሎ የመላእክትን ተፈጥሮ እንመለከታለን። ከዚያ ቀጥሎ የመላእክትን ደረጃ እናያለን። ከዚያ የመላእክትን አገልግሎት እናይና መጨረሻ ላይ ለመላእክት አምልኮና ስግደት ይገባል ወይስ አይገባም የሚለውን ነገር እናያለን። እንግዲህ የኛ መለኪያ የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው መለኪያችንና መጽሐፉ ካለ እንቀበላለን። መጽሐፉ ካላለ የትኛውም አካል ቢያስተምር እኛ አንቀበልም። ለምንድን ነው ካላችሁን የሚጠቅመን እውነቱ ስለሆነ፣ የሚጠቅመን እውነቱ ስለሆነ ለእናንተም ለእኛም ለሰው ሁሉ የሚጠቅመው እውነት ነው። እውነት ለሰው ልጅ ይጠቅማል። ጌታ ኢየሱስ ክርስቶስ አንድ ጊዜ በዮሐንስ ወንጌል ምዕራፍ 8 ቁጥር 30 እና 31 ላይ እንደዚህ ብሎ ተናገረ። ያን ክፍል ሁሉ ጊዜ ሳነበው በጣም ነው የሚገርመኝ እና ምን ይላል መሰላችሁ? ከዚህ ትምህርት ጋር አይሄድም፣ እንዲያው ሀሳቡን ላንብላችሁ ብዬ ነው። እና ኢየሱስም ይላል ቁጥር 31 ላይ፣ ኢየሱስም ያመኑትን አይሁድ እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ ይላል። ይቀጥልና እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ይላል። አያችሁ፣ ሰው አርነት የሚወጣው እውነትን ሲያውቅ ነው። እውነትን ሲያውቅ ነው። እውነት ደግሞ የሚገኘው በምንድን ነው ከተባለ በቃሉ ነው። በቃሉ ነው። በቃሉ የሌለ ማንኛውም ትምህርት ብዙ ሰው ቢደግፈው፣ ብዙ ሰው ቢከተለው፣ ብዙ ሰው ቢቀበለው ትምህርት አይሆንም። ትምህርት የሚሆነው፣ ትክክለኛ ትምህርት የሚሆነው የእግዚአብሔር ቃል ሲለው ነው እና የእግዚአብሔር ቃል የሚለውን እንመማራለን ማለት ነው። እንግዲህ መላእክት ማለት ምን ማለት ነው? ከስሙ ትርጓሜ እንጀምርና መላእክት ማለት መልእክተኞች ማለት ነው። ለምሳሌ ግሱ የግስ ግስ ነው። ምን ይላል? ለአከ ላከ ይላል። ከዚያ ይልክ ይላክ ይላክ ሊክ ሊኮት ላኪ ላኪት ላኪያን ልኡካን ላኪያን ልዑክ ልዑካን እያለ ይቀጥልና መልአክ ዘር ወይም ሳቢ ዘር ተብሎ ሊወጣ ይችላል። መልአክ ማለት ለአንድ ነው፣ መልእክተኛ ማለት ነው። መላእክት ማለት ደግሞ በብዙ ነው፣ መልእክተኞች ማለት ነው። መልእክተኞች ማለት ነው። እና ይሄ የመላእክትን ተግባር የመላእክትን አገልግሎት የሚያሳይ ነው። ምክንያቱም ከእግዚአብሔር ተልከው የሚመጡ ናቸው። ከእግዚአብሔር ተልከው የሚመጡ ናቸው። የግሪኩ ቃል ራሱ ተመሳሳይ ሀሳብ አለው። Angel ይላል። Angel ማለት መልእክተኛ ማለት ነው። መልእክተኛ ከእግዚአብሔር የተላከ፣ ከእግዚአብሔር ተልኮ የሚመጣ ማንኛውም መልእክተኛ እንደሚያመለክት የቋንቋ ሊቃውንቱ አስቀምጠዋል። ማንኛውም መልእክተኛ angel ሊባል እንደሚችል እና ከዚህ የተነሳ መላእክት የሚለው ቃል መልእክተኛ ማለት እንደሆነ በደንብ ያስረዳል ማለት ነው። ይሄ ከሆነ የቃሉ ትርጉም የሁለተኛው ሀሳብ ምንድን ነው? ተፈጥሯቸው ነው። መላእክት እንዴት ተፈጠሩ? መላእክት እንዴት ተፈጠሩ? የመላእክትን አፈጣጠር ስንመለከት ከምን እንደተፈጠሩ የሚነገር ነገር የለም። በቤተክርስቲያን በተለምዶ ከእሳት እና ከውሃ እንደተፈጠሩ ይናገራል። ከእሳት ከውሃና ከነፋስ ከሶስት ነገር እንደተፈጠሩ ይናገራል። ግን እንደዚህ አይነት ነገር የለም። እዚያው በቤተክርስቲያኒቱ አስተምህሮ እምኀበ አልቦ ሀበቦ ነው የመጡት ይላሉ። ካለመኖር ወደ መኖር ነው የመጡት እንጂ እንደዚህ ከሆነ ነገር አይደለም የተፈጠሩት። እንዲያውም በአፈጣጠራቸውም ላይ ራሱ ክርክር አለ። መላእክት ዓለም ከመፈጠሩ አስቀድሞ ነው የተፈጠሩት የሚል አሉ። No፣ ዓለም ሳይፈጠርማ እነሱ መፈጠር አይችሉም። ምክንያቱም እነሱ ከተፈጠሩ እነሱ ፍጡራን ስለሆኑ መኖሪያ ማረፊያ ቦታ ያስፈልጋቸዋል። ስለዚህ ዓለም ከተፈጠረ በኋላ በዕለተ እሑድ ልክ ዓለም እንደተፈጠረ እንደዚያ ነው የተፈጠሩ የሚል ክርክርም አለ። ያም ሆኖ ይህ መላእክት ካለመኖር ወደ መኖር ነው የመጡት፣ ምክንያቱም ሁሉ ፍጥረት ካለመኖር ወደ መኖር ስለሆነ የመጣው ካለመኖር ወደ መኖር ነው የመጡት የሚል አለ። አየለም፣ ከእሳት ከነፋስና ከእሳትና ከነፋስ ነው የፈጠራቸው ብለው የሚከራከሩ አሉ። ከእሳት ከነፋስ ከውሃ የፈጠራቸው ብለው የሚከራከሩ አሉ። ለማንኛውም መቼ እንደተፈጠሩ ግልጽ የሆነ መጽሐፍ ቅዱሳዊ መረጃ የለም። ግን በተፈጥሯቸው መላእክት መናፍስት እንደሆኑ መጽሐፍ ቅዱስ ይነግረናል። መናፍስት ናቸው። መንፈሳዊ አካል ነው ያላቸው እንጂ ስጋዊ አካል የላቸውም። ሐዋርያው በዕብራውያን ምዕራፍ 1 ቁጥር 14 ላይ ምን ይላል? ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን ይላል። ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን ብሎ አስቀምጧል። ስለዚህ መላእክት ማለት ያው መናፍስት ናቸው ማለት ነው። መናፍስት ናቸው። መንፈስ ማለት የማይጨበጥ፣ የማይዳሰስ፣ በእጅ የማይያዝ፣ የማይነካ ማለት ነው እና ከዚህ የተነሳ መንፈሳዊ አካል ያላቸው መንፈሳዊያን ፍጡራት ናቸው። ስለዚህ በመንፈሳዊ ዓለም የሚኖሩ እንግዲህ እኛ ደግሞ እነሱን ማየት አንችልም፣ እንዲሁም ለመገለጥ ካልተገለጡልን በስተቀር በመንፈስ የሚኖሩ ናቸው። በተፈጥሯቸው መላእክት ነባበያን፣ ለባውያን፣ ሕያዋንና ኃያላን ናቸው። እንግዲህ በተፈጥሯቸው ነባቢያን ናቸው፣ ይናገራሉ። መጽሐፍ ቅዱስ ስናጠና እርስ በርሳቸውም እንደሚነጋገሩ መጽሐፍ ቅዱስ ይነግረናል። እንደገና ከሰውም ጋራ እንደሚነጋገሩ ሲገለጡ እንደሚነጋገሩ ይናገረናል። ያው ልባውያን ናቸው፣ ያስባሉ፣ ያስተውላሉ፣ ይሰማሉ። እንደዚህ አይነት ነገር አለ። ሕያዋን ናቸው፣ የማይሞቱ ናቸው፣ ኃያላን ናቸው። ኃያላን ማለት በተፈጥሯቸው በጣም ኃያላን ናቸው። አንድ መልአክ በጣም አንድ በመቶ ሺህ የሚቆጠር ሰው ሊያደርገው የማይችለውን ነገር የማድረግ ኃይል አለው። ስለዚህ ይህንን እናያለን ማለት ነው። እውቀት አላቸው፣ አዋቂዎች ናቸው። አንደኛ ጴጥሮስ ምዕራፍ 1 ቁጥር 12 ማንበብ እንችላለን። ስሜት አላቸው፣ ያው ያዝናሉ፣ ይረዳሉ። ሉቃስ ምዕራፍ 2 ቁጥር 13 ማየት እንችላለን። ፈቃድ አላቸው፣ የራሳቸው ፈቃድ አላቸው። ለዚህ ነው የወደቀው መልአክ ራሱ የወደቀው ፈቃድ ስላለው ነው። ይሁዳ 1 ቁጥር 6 ይህንን ማንበብ እንችላለን። እዚያ ክፍል ላይ ድን ስናነብ ከመላእክት ስለወደቁት መላእክት ሲናገር አለቅነታቸውን ያልጠበቁ መላእክት ብሎ ፈቃዳቸውን ተጠቅሞ እንደወደቁ ይነግረናል። መንፈሳዊ አካል አላቸው። ቅድም አይተናል። ምንድን ነው የሚለው? ሁሉ ወደ መዳን ይደርስ ዘንድ ለማገዝ የሚላኩ የሚያገለግሉ መናፍስት ናቸው ብሎ መጽሐፉ ይነግረናል። ስለዚህ መንፈሳዊ አካል አላቸው። ሌላው አይሞቱም፣ እንደ ሰው ፍጥረት አይሞቱም።
እንደገና አያገቡም፣ አይጋቡም፣ አይወልዱም፣ አይዋለዱም። አንድ ጊዜ ባላቸው ተፈጥሮ የሚቀጥሉ እንጂ እንደ ሰው እየተባዙ የሚቀጥሉ አይደሉም። ይህንን ጌታ ኢየሱስ ክርስቶስ ማቴዎስ ምዕራፍ 28 ከቁጥር 30 ጀምሮ አስቀምጧል። ምዕራፍ 22 ከቁጥር 30 ጀምሮ አስቀምጧል። ማንበብ ትችላላችሁ። ማርቆስ ምዕራፍ 12 ቁጥር 25፣ ሉቃስ ምዕራፍ 20 ቁጥር 36ን ማንበብ ትችላላችሁ። ስጋና አጥንት የላቸውም። ስጋና አጥንት የላቸውም፣ መንፈስ ናቸው ስለሚል መጽሐፉ ስጋና አጥንት የላቸውም። ጌታ ኢየሱስ ክርስቶስ አንድ ጊዜ ደቀ መዛሙርቱ ሲጠራጠሩት ስለ መንፈስ የተናገረው ክፍል ነው። ቁጥር ሉቃስ ምዕራፍ 24 ቁጥር 36 እና 39 ላይ ምን ይላል መሰላችሁ? ይህንም ሲነጋገሩ ኢየሱስ በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው ይላል። ነገር ግን ደነገጡና ፈሩ፣ መንፈስም ያዩ መሰላቸው ይላል። እርሱም ስለምን ትደነግጣላችሁ? ስለምንስ ሐሳብ በልባችሁ ይነሳል? እኔ ራሴ እንደሆነ እጆቼና እግሮቼን እዩ፣ በእኔም እንደምታዩት መንፈስ አጥንት የለውም፣ እኔን ዳስሳችሁ አላቸው ይላል። ስለዚህ መንፈስ አጥንት የለውም። ስለዚህ መላእክት ምንድናቸው? መናፍስት ስለሆኑ አጥንት የላቸውም ማለት ነው። ብዛታቸው አይቆጠርም። ብዛታቸው አይቆጠርም። በጣም የሚገርመው ነገር የመላእክት ቁጥር እንደዚህ ነው ብሎ መናገር አይቻልም። እንደዚህ ነው ብሎ መናገር አይቻልም። አንድስ እንኳ ሊቆጥራቸው የማይችል ሺህ ጊዜ ሺህ እልፍ ጊዜ እልፍ ብሎ ነው መጽሐፉ የሚነግረን እና ይህንን ራእይ ምዕራፍ 5 ቁጥር 11 ላይ ሄዳችሁ ማንበብ ትችላላችሁ። ሌላው የስልጣን ተዋረድ አላቸው። መላእክት የስልጣን ተዋረድ አላቸው። አለቃቸው ሚካኤል እንደሆነ ዳንኤል 10:13 ላይ ተጠቅሷል። ይሁዳ 1:6 ላይ ተጠቅሷል። በተለምዶ በኢትዮጵያ ቤተክርስቲያን ገብርኤል ሊቀ መላእክት እንደሆነ ይነገራል። ግን መጽሐፉ የሚነግረን አለቃቸው ሚካኤል እንደሆነ ነው። ሰባት ሊቃነ መላእክት እንዳሉ ይናገራሉ በተለምዶ በኢትዮጵያ ቤተክርስቲያን ማለት ነው። መጽሐፍ ቅዱስ ግን የሚነግረን ስለ ሚካኤል ብቻ ነው። ሚካኤል አለቃ እንደሆነ ይነግረናል። የስልጣን ተዋረድ ደግሞ አላቸው። የስልጣን ተዋረድ አላቸው እና ባለቃ የሚመሩ ናቸው። ባለቃ የሚመሩ ናቸው። ስለዚህ ስለ መላእክት ይህንን ያህል ካል ቀጥለን ወደ ሌላው ሀሳብ እንሄድና ሁለተኛው ሀሳብ የመላእክት አገልግሎት ምንድን ነው? አገልግሎታቸው ምንድን ነው? እንግዲህ መጽሐፍ ቅዱስ የመላእክትን አገልግሎት በደንብ አድርጎ ያስቀምጥልናል። የመጀመሪያ አንደኛ አገልግሎታቸው መላእክት እግዚአብሔርን ማገልገል ነው። እግዚአብሔርን ማገልገል፣ እግዚአብሔርን ማምለክ። አገልግሎታቸው እግዚአብሔርን በማምለክ፣ እግዚአብሔርን በማድነቅ፣ እግዚአብሔርን በማክበር ላይ የተመሰረተ ነው። ኢሳይያስ ምዕራፍ 6 ከ1 እስከ 8፣ ራእይ ምዕራፍ 5 ቁጥር 12 ላይ ሄደን ማንበብ እንችላለን እና ምን ይላል ራእይ ምዕራፍ 5 ቁጥር 12 እንደዚህ ይላል። በታላቅ ድምፅ የታረደው በግ ኃይልና ባለጠግነት፣ ጥበብ፣ ብርታት፣ ክብር፣ ምስጋና፣ በረከት ሊቀበል ይገባዋል አሉ ይላል። ከቁጥር 11 ጀምሮ ይላል ሐሳቡን ለማያያዝ አየሁም፣ በዙፋኑም በእንስሶችም በሽማግሌዎችም ዙሪያ የብዙ መላእክትን ድምፅ ሰማሁ። ቁጥራቸው አእላፋት ጊዜ አእላፋት ሺህ ጊዜ ሺህ ነበረ። የብዙ መላእክትን ድምፅ ሰማሁ ይላል እና ቁጥራቸው አእላፋት ጊዜ አእላፋት ሺህ ጊዜ ሺህ ነበረ እና በታላቅ ድምፅም የታረደው በግ ኃይልና ባለጠግነት፣ ጥበብ፣ ብርታት፣ ክብርም፣ ምስጋና፣ በረከትም ሊቀበል ይገባዋል አሉ። በሰማይና በምድር ከምድርም በታች በባህር ላይ ያለ ፍጥረት ሁሉ በእነርሱም ውስጥ ያሉ ሁሉ በረከትና ክብር ምስጋና ኃይል ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉ ይሁን ሲሉ ሰማሁ ይላል። ስለዚህ አራቱ እንስሶች አሜን አሉ፣ ሽማግሌዎችም ወድቀው ሰገዱ። ስለዚህ መላእክት በአጠቃላይ ተባብረው መስገድ ነው። ሶስት ክፍል እንዳላቸው እናያለን። ምን ምን የሚል መሰላቸው? አንደኛ አራቱ እንስሶች የሚባሉ አሉ። እነዚህ አራቱ እንስሶች ጾርተ መንበር ናቸው። የእግዚአብሔርን ዙፋን የሚሸከሙ፣ እግዚአብሔር ወደ ሄደበት የሚሄዱ፣ በዓይን የተሞሉ፣ እንዲያውም አራቱ እንስሶች ብለው መልካቸው ራሱ የአራት እንስሳ መልክን የያዙ ናቸው። ለምሳሌ የሰው መልክ ያለው አለ፣ የንስር መልክ ያለው አለ፣ የአንበሳ መልክ ያለው አለ፣ የበሬ መልክ ያለው አለ እና እነዚህ አራቱ እንስሶች ይላል እና እነዚህ አሉ። ቀጥሎ ደግሞ 24ቱ ሽማግሌዎች የሚል አለ። 24ቱ ሽማግሌዎች የሚባሉ አሉ። ከዚያ መላእክት አሉ እና ይሄ እንደዚህ እንትናቸው እንደዚህ ይመስላል ሰንሰለታቸው። የመጀመሪያ አራቱ እንስሶች አሉ፣ እግዚአብሔር ዙፋን ስር አሉ። ከዚያ ቀጥሎ ሽማግሌዎች አሉ። ከዚያ ቀጥሎ ደግሞ መላእክት አሉ። ይህንን ያሳየናል እና ትልቁ ስራቸው እግዚአብሔርን ማገልገል ነው። ሁለተኛ ቅዱሳንን መጠበቅ ነው። ቅዱሳንን መጠበቅ ለምሳሌ መጽሐፍ እንደሚነግረን ዕብራውያን ምዕራፍ 1 ቁጥር 12 ላይ፣ መዝሙር 33 ቁጥር 7 ላይ፣ በተለይ መዝሙር 33 ቁጥር 7 ላይ ይትዐየን መልአከ እግዚአብሔር አውዶሙ ለእለ ይፈርህዎ ወያድኅኖሙ ይላል። የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል ይላል እና ይህንን ወስደው ሰዎች መላእክትን መፍራት እንዳለባቸውና መላእክትን የሚፈሩ ሰዎች ካሉ መልአኩ መጥቶ እንደሚያድናቸው ያስባሉ። ግን እንደዚህ አይደለም። ይህ ክፍል የሚናገረው እግዚአብሔርን በሚፈሩ ሰዎች ዙሪያ ነው የሚሰፍረው። የግዕዙም የአማርኛውም ትርጉም ይትዐየን መልአከ እግዚአብሔር አውዶሙ ለእለ ይፈርህዎ ወያድኅኖሙ ስለሚል ሀሳቡ እንደዚያ የሚል ይመስላል። ግን እንደዚህ አይደለም፣ እንደዚህ አይደለም። ቀጥታ ሀሳቡን ስናየው ከላይ ጀምረን መዝሙሩን ስናነበው እግዚአብሔርን ሰዎች ሲፈሩ መላእክት መጥተው በዚያ እንደሚሰፍሩና የሆነ ችግር ከተፈጠረ ከዚያ እንደሚያድኗቸው ይናገራል። ከዚያ ቀጥሎ ንስሐ በሚገቡ ሰዎች ይደሰታሉ። አንዱ የመላእክት አገልግሎት ምንድን ነው ካላችሁኝ፣ ቅድም ያነበብነው ዕብራውያን ምዕራፍ 1 ቁጥር 14 ላይ ሁሉ ወደ መዳን እንዲደርሱ ለማገዝ የሚላኩ የሚያገለግሉ መናፍስት ናቸው ስለሚል ሰዎች ወደ መዳን እንዲደርሱ ያግዛሉ፣ ያገለግላሉ እና ከዚህ የተነሳ በሚድኑ ሰዎች ደስ ይላቸዋል። ሉቃስ ምዕራፍ 10 ቁጥር 15 ላይ ንስሐ ከማያስፈልጋቸው ከ99 ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ መላእክት ዘንድ ደስታ ይሆናል ብሎ ጌታ ኢየሱስ ክርስቶስ አስተምሯል። ስለጠፋው በግ ሲያስተምር፣ ስለጠፋው ድሪም ሲያስተምር ይህንን ሀሳብ በተደጋጋሚ ያስተምሯል እና መላእክት በዚህ ይደሰታሉ። የመላእክት ትልቁ ፍላጎት፣ ትልቁ መሻት፣ ትልቁ ረሃብ ምንድን ነው ካላችሁኝ ሰዎች በክርስቶስ የተደረገውን መዳን ተቀብለው ንስሐ ገብተው እንዲድኑ ይፈልጋሉ እና ይሄ ሲሆን ሲያዩ ይደሰታሉ፣ ደስ ይላቸዋል፣ ደስ ይላቸዋል። ሌላው በክርስቶስ ለሰዎች የተደረገውን የማዳን ጥበብ ለማየት ይሻሉ። ኤፌሶን ምዕራፍ 3 ቁጥር 10፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር 12። ይህም ሲፈጸም ያሉ ይሄ የማዳን ጥበብ ሲፈጸም ማየት ይፈልጋሉ፣ ማየት ይፈልጋሉ። ስለ ታናናሾች በእግዚአብሔር ፊት ይቆማሉ ይላል ጌታ። ስለ ታናናሾች በእግዚአብሔር ፊት ይቆማሉ። ማቴዎስ ምዕራፍ 18 ቁጥር 10። ይህም ጥበቃቸውን የሚያመለክት ነው። ጥበቃቸውን ያመለክታል። ለምሳሌ መዝሙር 91 ቁጥር 11 ላይ እስመ በእንቲአከ ይእዝዞሙ ለመላእክቲሁ ከመ ይዕቀቡከ በኩሉ ፍናዊከ ወበእደዊሆሙ ያነሥኡከ ከመ ኢትትዐቀፍ እግርከ ላዕለ ተኩላ ወከይሲ ትጽያን ይላል። ምን ማለት ነው? ስለአንተ መላእክቱን ያዛቸዋል፣ እግሮች በድንጋይ እንዳይሰናከሉ በእጆቻቸው ያነሱሃል። በእጆቻቸው ያነሱሃል፣ እግር በድንጋይ እንዳይሰናከል በመንገድ ሁሉ ይጠብቁሃል ብሎ ይናገራል። እና ይሄ የመላእክት አገልግሎት ነው። መላእክት በዚህ መንገድ እግዚአብሔርን ያገለግላሉ እና ይሄ አገልግሎታቸውን ጥበቃቸውን ያሳያል። መላእክት የሰው ልጆችን እንዲያገለግሉ በእግዚአብሔር ይታዘዛሉ ማለት ነው። ከዚያ ይቀጥልና ለቅዱሳን የጸሎት መልስ በማምጣት ያገለግላሉ። ለሰዎች የጸሎት መልስ ያመጣሉ። ለምሳሌ ይሄ የሐዋርያት ሥራ ምዕራፍ 12 ቁጥር 17 ላይ፣ ዳንኤል ምዕራፍ 10 ቁጥር ከ1 እስከ 3 ላይ ታገኛላችሁ። እና ሰዎች ወደ እግዚአብሔር ሲጸልዩ እግዚአብሔር በሰዎች አማካኝነት በመላእክት አማካኝነት የጸሎት መልስ ይልካል። በመላእክት አማካኝነት የጸሎት መልስ ይልካል እና ጸሎት ያመጣሉ። የሐዋርያት ሥራ ምዕራፍ 10 ላይ ደስ ስናነብ የቆርኔሌዎስን ታሪክ እናገኛለን። እና የቆርኔሌዎስ የሚባለው ሰው ወደ እግዚአብሔር የሚጸልይ እጅግ ምጽዋት የሚያደርግ እግዚአብሔርን የሚፈራ ሰው ነበረ እና መልአክ ነው የመጣው። መልአክ መጥቶ ጸሎትህ፣ ምጽዋትህ ለመታሰቢያ በእግዚአብሔር ፊት አረገና እኔ የምታደርገው እንድነግርህ መጣሁ ብሎ ወደ ኢዮጴ ሰው ልከህ ጴጥሮስን አስመጣ፣ የምታደርገውን ይነግርሃል ብሎ እንደነገረው እናያለን። እና ከዚያ በኋላ ያው ጴጥሮስን ልኮ እንዳስመጣና ጴጥሮስ ደግሞ ወንጌል እንደነገረው እናነባለን። የሐዋርያት ሥራ ምዕራፍ 12 ላይም ጴጥሮስ ታስሮ ነበረ። ነገር ግን ቤተክርስቲያን ስለ ጴጥሮስ ትጸልይ ነበረ እና መልአክ መጥቶ ጴጥሮስን ከእስር ቤት እንዳስፈታው እናያለን። እና እንዲህ አይነት ስራ ይሰራሉ። በተለይ የመላእክትን አገልግሎት ከድነት ጋር በተያያዘ ሁለት ነገሮችን መናገር እፈልጋለሁ። አንደኛው የመዳን የሚገባውን ሰው ሊድንበት የሚችለውን መንገድ እንዲነግረው ያንን ሰው እንዲያስመጣ እንዲያስጠራ ወደዚያ ሰው ይሄዳሉ። ወዳልዳነው ሰው ሄደው ያልዳነው ሰው እንዴት መዳን እንዳለበት ሊነግረው የሚችለውን ሰው እንዲያስመጣ ያደርጋሉ። ሁለተኛ ነገር ደግሞ አገልጋዩንም ይመራሉ። አገልጋዩን ለምሳሌ የሐዋርያት ሥራ ምዕራፍ 8 ቁጥር 26 ላይ ፊልጶስን መልአክ መጥቶ ወደ ጋዛ ሂድና ወደ ጋዛ ፈጥነህ ውረድ አለው። ከዚያ እንደወረደና ኢትዮጵያዊ ጃንደረባ እንዳገኘ ይናገራል። አንዳንድ ጊዜ ደግሞ አገልጋዮቹ ችግር ሲደርስባቸው ከችግርም ያወጧቸዋል። ለምሳሌ ጴጥሮስን አውጥተዋል። የሐዋርያት ሥራ ምዕራፍ 5 ላይም ጴጥሮስና ዮሐንስን ከእስር ቤት እንዳወጧቸው ይናገራል። እና እንዲህ እንዲህ አይነት አገልግሎቶችን ያደርጋሉ ማለት ነው። ሌላው የእግዚአብሔርን ፍርድ ያስፈጽማል። የእግዚአብሔርን ፍርድ ያስፈጽማል። የእግዚአብሔርን ፍርድ ማስፈጸም ማለት ነው ሰው በእግዚአብሔር ላይ ሲያምፅ፣ አንድ ሰው በእግዚአብሔር ላይ በክፋት ሲነሳ ያስፈጽማል። ለምሳሌ የሐዋርያት ሥራ ምዕራፍ 12 ቁጥር 23 ላይ ሄሮድስ ጴጥሮስን ያዕቆብን አስገድሎ ነበረ። ጴጥሮስን ሊያስገድል ነበረ። ጴጥሮስን እግዚአብሔር አወጣው። ይህም ሁሉ ሆኖ ደግሞ የእግዚአብሔርን ክብር ሲነካ መልአክ ከሰማይ መጥቶ በሰይፍ እንደወጋው ይህ ክፍል ይናገራል። እና የእግዚአብሔርን ፍርድም ያስፈጽማሉ። የእግዚአብሔርን ፍርድም ያስፈጽማሉ። ይሄ አንዱ እንትናቸው ነው። ሌላው ቅዱሳንንም ተልከው ያበረታታሉ። የእግዚአብሔር ሰዎች ወደ እግዚአብሔር ሰዎች ተልከው ያበረታታሉ። ለምሳሌ ሉቃስ ምዕራፍ 2 ቁጥር 8 ላይ እናገኛለን። ሉቃስ ምዕራፍ 2 ቁጥር 8 ላይ እናገኛለን። ሉቃስ 1 ከ11 23 ላይ እናገኛለን። ዘካርያስን መጥተው አትፍራ ጸሎት ተሰምቷል ብለው ያበረታቱ መላእክት ናቸው። ሌላው በደንብ ስለ መላእክት ማወቅ ያለብን ነገር ውሱን ናቸው። ውሱን በመሆናቸው በአንድ ጊዜ በአንድ ቦታ ብቻ ነው መገኘት የሚችሉት። ዳንኤል ምዕራፍ 10 ከ10 እስከ 20 ላይ ስናነብ ይህን እናገኛለን። ወደ ዳንኤል የመጣው መልአክ እንደሚታወቀው ከዚህ በፊት ገብርኤል ተገልጦለት ስለነበረ ቁጥር 10 ላይ የመጣው መልአክ ገብርኤል ነው ተብሎ ይታሰባል። እና ዳንኤል መጸለይ በጀመረ በመጀመሪያው ቀን ጸሎቱ ቢሰማም የመጣው መልአክ ግን ስለዚህ መላእክት ምንድን ናቸው? ውሱን ናቸው። ለምሳሌ ዳንኤል ምዕራፍ 10 ከ10 እስከ 20 ላይ የተገለጠው መልአክ እንደምታውቁት ያው ገብርኤል ነው ይባላል። ከዚህ በፊት ተገልጦ ስለነበረ ለዳንኤል ገብርኤል ነው ይባላል። ግን የሚገርማችሁ ነገር ወደ ዳንኤል የተላከው ገና ዳንኤል መጸለይ በጀመረበት በመጀመሪያው ቀን ነው። ግን 21 ቀን በሙሉ ወደ ዳንኤል መድረስ ሳይችል ቆይቷል። እና በኋላ እሱን ሊረዳ የሚችል መልአክ ሲመጣለት ነው እሱ ወደ ዳንኤል መጥቶ መልእክቱን ያደረሰው። እና ከዚህ የተነሳ መላእክት ምንድን ናቸው? ውሱን ናቸው። ውሱን ናቸው። ምን ይላል ዳንኤል ምዕራፍ 10? እነሆ አንዲት እጅ ዳሰሰችኝ፣ በጉልበቴም በእጄ አቆመችኝ። እርሱም እጅግ የተወደድክ ሰው ዳንኤል ሆይ እኔ ዛሬ ወደ አንተ ተልኬአለሁና የምነግርህን ቃል አስተውል፣ ቀጥ ብለህ ቁም አለኝ። ይህንም ቃል ባለ ጊዜ እየተንቀጠቀጥኩ ቆምኩ ይላል። እርሱም እንዲህ አለኝ፣ ዳንኤል ሆይ አትፍራ፣ ልብህ ያስተውል ዘንድ ሰውነትህም በአምላክህ ፊት ይዋረድ ዘንድ ካደረክበት ከመጀመሪያው ቀን ጀምሮ ቃልህ ተሰምቷል። እኔም ስለ ቃልህ መጥቻለሁ። የፋርስ መንግስት አለቃ ግን 21 ቀን ተቋቋመኝ። እነሆ ከዋኖቹ አለቆች አንዱ ሚካኤል ሊረዳኝ መጣ። እኔም ከፋርስ ነገስታት ጋር በዚያ ተውሁት ይላል። አያችሁ። ስለዚህ ውሱን ናቸው። ውሱን ስለሆኑ 21 ቀን በሙሉ ዳንኤል እየጸለየ መልአኩ ደግሞ ተልኮ መጥቶ ነገር ግን መልእክቱን ለማድረስ ሳይችል ቆይቷል። የፋርስ አለቃ የሚባለው አለቃ ተቋቁሞታል። እንግዲህ አንዳንድ ሰዎች እንደሚሉት ይሄ ሰይጣን ነው፣ የአካባቢው ገዢ መንፈስ ነው ይላል እና 21 ቀን ተቋቁሞታል። እንዲያውም የሚገርማችሁ ነገር ቀጥሎ ያለውን ስታነቡ ምን ይላል መሰላችሁ? ይህን በቁጥር 15 ላይ ይህንም ቃል በተናገረ ጊዜ ፊቴን ወደ ምድር አቀረቀርኩ፣ ዲዳም ሆንኩ። እነሆም የሰው ልጅ የሚመስል ከንፈሬን ዳሰሰኝ። የዚያን ጊዜም አፌን ከፍቼ ተናገርኩ። በፊቴ ቆሞ የነበረውን ጌታዬ ሆይ ከራእዩ የተነሳ ሕመም የመጣብኝ ኃይልም አጣሁ። ይህም የጌታዬ ባሪያ ከዚህ ከጌታዬ ጋር ይነጋገር ዘንድ እንዴት ይችላል? አሁንም ኃይል አጣሁ፣ እስትንፋስም አልቀረልኝም አልኩት። ደግሞ ሰው የሚመስል ዳሰሰኝ፣ አበረታኝ። እርሱም እጅግ የተወደድክ ሰው ሆይ አትፍራ፣ ሰላም ላንተ ይሁን፣ በርታ፣ ጽና አለኝ። በተናገረኝም ጊዜ በረታሁና አበርትተኸኛል፣ ጌታዬ ይናገራል። እርሱም እንዲህ አለኝ፣ ወደ አንተ የመጣሁት ስለምን እንደሆነ ታውቃለህ? አሁንም ከፋርስ አለቃ ጋር እዋጋ ዘንድ እመለሳለሁ። ተመልከቱ፣ አሁንም ከፋርስ አለቃ ጋር እዋጋ ዘንድ እመለሳለሁ። እኔ ስወጣ የግሪክ አለቃ ይመጣል አለ ይላል። እና መጀመሪያ መጣ፣ ለዳንኤል መልእክት እያደረሰ ነው። ግን ስማኝ ልንገርህ፣ ምክንያቱም እወጣለሁ፣ ምክንያቱም ምን ይመጣል እያለ ነው፣ የግሪክ አለቃ ይመጣል። ስለዚህ ከፋርስ አለቃ ጋር ልዋጋ እመለሳለሁ እያለ ነው ያለው። ስለዚህ መላእክት ውሱን ናቸው። አንድ ጊዜ አንድ ቦታ ነው መገኘት የሚችሉት። Even በኃይልም ውሱን ናቸው። ለምሳሌ ይኸውላችሁ ገብርኤል ከሆነ እዚያ መጥቶ የተተካለት ሚካኤል ነው። ሚካኤል ሁለቱን አለቆች መዋጋት አልቻለም። ሁለቱን አለቆች የፋርስ አለቃና የግሪክ አለቃን መዋጋት አልቻለም።
ቢችል ኑሮ እኔ ወደዚያ እመለሳለሁ አይል ነበረ ገብርኤል። ስለዚህ የግድ ማን ያስፈልገዋል ማለት ነው? ገብርኤል ያስፈልገዋል ለሚካኤል ማለት ነው። ሁለቱን ለመዋጋት ሁለት መሆን አለባቸው። እንደዚያ ካልሆኑ አይችሉም እና የኃይል ውሱንነትም አለባቸው ማለት ነው። የቦታ ውሱንነት አለባቸው፣ የኃይል ውሱንነት አለባቸው። ስለዚህ በየትኛውም ቦታ ሆነው ሰው የሚጸልየውን ጸሎት ለመስማት ይቸገራሉ። በየትኛውም ቦታ መገኘት አይችሉም። ከተገኙ አንድ ቦታ ነው መገኘት የሚችሉት ማለት ነው። ይህንን እንድንይዝ ነው። ከዚህ ጋር በተያያዘ መላእክት በሁለት ደረጃ ማየት አለብን። አንደኛው ደረጃ የእግዚአብሔር መላእክት ናቸው። እነዚህ የእግዚአብሔር መላእክት ቅድም እንዳየናቸው እግዚአብሔርን የሚላኩ፣ እግዚአብሔርን የሚያገለግሉ፣ በእግዚአብሔር ዙፋን ስር ያሉ፣ እግዚአብሔርን የሚያመልኩ፣ እግዚአብሔር ሲልካቸው ደግሞ ወደ ሰው የሚመጡ፣ ለሰው መልእክት የሚያደርሱ፣ ሰውን የሚጠብቁ፣ ከእግዚአብሔር ሰዎች ጋራ ያው እኛ ባናያቸውም በአካባቢያችን በዙሪያችን ሆነው እግዚአብሔር ሲልካቸው ጥበቃ የሚያደርጉ ነው። ሌላ ሁለተኛው የመላእክት ክፍል የወደቁ መላእክት ናቸው። የወደቁ መላእክት የሚባሉ አሉ። ሰይጣን እንግዲህ ከእግዚአብሔር ጋራ ሲጣላ ወድቋል። ሲጣላ ወድቋል። እዚህ ጋር አንድ መናገር የምፈልገው ሰይጣንም ይሁን ሌሎች ሲፈጠሩ ቅዱስ ሆነው ነው የተፈጠሩት። እግዚአብሔር የፈጠረው ሁሉ መልካም ነበረ። እግዚአብሔር ክፉ መልአክ አልፈጠረም። እንደዚህ መላእክት በራሳቸው ነው ወደ ሰይጣንነት የተቀየሩት፣ ኃጢአት ሰርተው ለእግዚአብሔር ባለመታዘዛቸው ነው። እና ኃጢአት ስለሰሩ ለእግዚአብሔር ስላልታዘዙ እነዚህ መላእክት ወድቀዋል። እና እነሱ ምን ሆነዋል? አጋንንት ናቸው። አጋንንት፣ ርኩሳን አጋንንት ናቸው። ማቴዎስ ምዕራፍ 25 ቁጥር 41 ላይ እናንተ አመፀኞች ለሰይጣንና ለመላእክቱ ወደ ተዘጋጀ ወደ ዘላለም እሳት ሂዱ ይላል። ለሰይጣንና ለመላእክቱ ያዘጋጀው የመቅጫ ቦታ አለ እና መጨረሻ ላይ ኃጢአት የሚሰሩ ሰዎች፣ በእግዚአብሔር ላይ የሚያመፁ ሰዎች፣ እግዚአብሔርን ቃል የማይሰሙ፣ እግዚአብሔርን የሚታዘዙ ሰዎች ሰይጣንና መላእክቱ ወደሚኖሩበት ነው የሚሄዱት እና እሱ ደግሞ አሰቃቂ ቦታ ነው። በዚያ ጥርስ ማፋጨት እንዳለ መጽሐፍ ቅዱስ ይነግረናል። ሰይጣንና መላእክቱ ያው እንግዲህ ምንም ዓለምን ቢያስቱም አንድ ቀን ግን ያው ይፈረድባቸዋል። በቃ ለፍርድ ተጠብቀው ነው ያሉት። መጽሐፍ ቅዱስ ይህንን በግልጽ ይነግረናል። ይህንን በግልጽ ይነግረናል እና ምንም ዓለምን ቢያስቱ፣ ዓለምን ሲያስቱ ቢኖሩም አንድ ቀን ግን እግዚአብሔር ይፈርድባቸዋል። ሁለተኛ ጴጥሮስ ምዕራፍ 2 ከ4 እስከ 10 ባለው ክፍል ላይ ይህን እናያለን። እግዚአብሔር ይላል ኃጢአት ላደረጉ መላእክት ሳይራራላቸው ወደ ገሃነም ጥሎ በጨለማ ጉድጓድ ለፍርድ ሊጠበቁ አሳልፎ ከሰጣቸው ለቀደመው ዓለም ሳይራራ ከሌሎች ሰባት ጋር ጽድቅን የሚሰብከውን ኖኅን አድኖ በኃጢአተኞች ዓለም ላይ የጥፋትን ውሃ ካወረደ ኃጢአትን የሚያደርጉ ዘንድ ላሉት ምሳሌ አድርጎ ከተማዎቹ ሰዶምና ገሞራን አመድ እስኪሆኑ ድረስ አቃጥሎ ገልብጦ ከፈረደባቸው ጻድቅ ሎጥም በመካከላቸው ሲኖር እያየ እየሰማ ዕለት ዕለት በአመፀኛ ስራቸው ጻድቅ ነፍሱን አስጨንቆ ነበርና በአመፀኞች ሴሰኛ ኑሮ የተገፋውን ያን ጻድቅ ካዳነ ጌታ እግዚአብሔርን የሚያመልኩትን ከፈተና እንዴት እንዲያድን በደለኞችንም ይልቁንም በርኩስ ምኞት የስጋን ፍትወት እየተከተሉ የሚመላለሱትን ጌትነቱን የሚንቁትን እየቀጣቸው ለፍርድ ቀን እንዴት እንዲጠብቅ ያውቃል። ደፋሮችና ኩሩዎች ሆነው ስልጣን ያላቸውን ሲሳደቡ አይንቀጠቀጡም ይላል እና እግዚአብሔር የላቸው ኃጢአተኞችን ሰዎች እንደሚቀጣ ሲናገር ማስረጃው ወይም ደግሞ መረጃው ምንድን ነው ከተባለ አለቅነታቸውን ያልጠበቁትን መላእክት ቀጥቷል። አለቅነት ያልጠበቁትን መላእክት ቀጥቷል። በጨለማ ጉድጓድ ለፍርድ ቀን እየተጠበቁ ነው ያሉት እና በፍርድ ቀን ሳይራራላቸው ወደ ገሃነም ይጥላቸዋል ወይም ጥሎ በጨለማ ጉድጓድ ውስጥ ለፍርድ እየተጠበቁ ነው ያሉት። ስለዚህ የኃጢአተኛም ሰው ይቀጣል እና ክፉዎች መላእክት ይቀጣሉ። ያው እነሱ ያሉበት ቦታ ያው ያ ተከታዮቻቸውን ይዘው ወደዚያ ይሄዳሉ። ይሁዳ 6 ላይ ይህንን ሐሳብ የሚያጠናክር ሐሳብ አለ። ይሁዳ መልእክት 1 ነው ቁጥር 6 ላይ እንደዚህ ይላል። ምን ይላል መሰላችሁ? መኖሪያቸውን የተውት እንጂ የራሳቸውን አለቅነት ያልጠበቁትን መላእክት በዘላለም እስራት ከጨለማ በታች እስከ ታላቁ ቀን ፍርድ ድረስ ጠብቋቸዋል ይላል። ተመልከቱት። መኖሪያቸውን የተዉትን እንጂ የራሳቸውን አለቅነት ያልጠበቁት መላእክት በዘላለም እስራት ከጨለማ በታች ከፍርድ ቀን እስከ ፍርድ ቀን ድረስ ጠብቋቸዋል ይላል። ተጠብቀው ነው ያሉት። እስከ መቼ ሲባል እስከ ፍርድ ቀን ድረስ። የፍርድ ቀን ምን ይሆናል? ይፈረድባቸዋል ማለት ነው። እነዚህ እነማን ናቸው ካላችሁኝ የኃጢአተኞች መላእክት ሰይጣንና መላእክቱ እነሱ ይፈረድባቸዋል። የራእይ መጽሐፍ ላይ ይህንን ሀሳብ እናገኘዋለን። ራእይ 19 ቁጥር 20 ምን ይላል መሰላችሁ? አውሬውም ተያዘ፣ በእርሱም ፊት ታምራትን እያደረገ የአውሬው ምልክት የተቀበሉትን ለምስሉ የሰገዱትን ያሳተ ሐሰተኛው ነቢይ ከእርሱ ጋር ተያዘ። ሁለቱ በሕይወት ሳሉ በዲን ወደሚቃጠል ወደ እሳት ባህር ተጣሉ ይላል። አውሬው ተያዘ፣ በእሱ ፊት ታምራትን እያደረገ የአውሬው ምስል ምልክት የተቀበሉትን ለምስሉ የሰገዱትን ያሳተ ሐሰተኛው ነቢይ ከእርሱ ጋር ተያዘ። ሁለቱ በሕይወት ሳሉ በዲን ወደሚቃጠል ባህር ውስጥ ተጣሉ ይላል። እና አውሬው ያው ሰይጣን ነው፣ ወይም ደግሞ በሰይጣን የተመረጠው ሰው ነው። እንደገና ሐሰተኛው ነቢይ ያለ እሱም ሐሰትን ይናገር ሐሰትን እየተናገረ ለአውሬው እንዲሰግዱ ያደረገ ነው። እና መጨረሻ እነሱ ተይዘው ወደ እሳት ባህር ይጣላሉ። እና ይህ የእሳት ባህር ሁለተኛው ሞት እንደሆነ መጽሐፍ ቅዱስ ይነግረናል። ሁለተኛው ሞት እንደሆነ ይነግረናል። ራእይ ምዕራፍ 20 ቁጥር 13 ባህርም በሱ ውስጥ ያሉትን ሙታን ሰጠ፣ ሞትና ሲኦልም በሱ ዘንድ ያሉትን ሙታን ሰጡ። እያንዳንዱ እንደ ስራው መጠን ተካፈለ። ሞትና ሲኦል በእሳት ባህር ውስጥ ተጣሉ። ይህም የእሳት ባህር ሁለተኛው ሞት ነው። በሕይወት መጽሐፍ ተጽፎ ያልተገኘ ሁሉ በእሳት ባህር ተጣለ ይላል። በተለይ ይህንን እንትን ከማለቴ በፊት ቁጥር 7 ላይ ራእይ 20 ቁጥር 7 ላይ ሺው ዓመት ሲፈጸም ሰይጣን ከእስራቱ ይፈታል፣ በአራቱም በምድር ማዕዘን ያሉትን አሕዛብ ጎግንና ማጎግን እንዲያስታቸው ለሰልፍ እንዲያስከትታቸው ይወጣል። ቁጥራቸው እንደ ባህር አሸዋ የሚያህል ነው። ወደ ምድርም ስፋት ወጡ። የቅዱሳንን ሰፈርና የተወደደችውን ከተማ ከበቡ። እሳትም ከሰማይ ከእግዚአብሔር ዘንድ ወርዳ በላቻቸው ይልና ቁጥር 10 ያሳታቸውም ዲያብሎስ፣ ተመልከቱት፣ ያሳታቸውም ዲያብሎስ አውሬውና ሐሰተኛው ነቢይ ወዳሉበት ወደ እሳቱና ወደ ዲኑ ባህር ተጣለ። ለዘላለም እስከ ዘላለም ቀንና ሌሊት ይሰቃያሉ። አውሬው ሰይጣን 1000 ዓመት ሲፈጸም ይፈታል። ከተፈታ በኋላ የማሳት ስራ ይሰራል። የማሳት ስራ ሲሰራ ከሰራና ሰዎችን አሰልፎ የእግዚአብሔርን መንግስት ከተዋጋ በኋላ ይሸነፋል። ሲሸነፍ እሱም ሰራዊቶቹም ወደ እሳት ባህር ይጣላሉ። እሱም ወደ እሳት ባህር ይጣላል። ይህ የመጨረሻው ፍርድ ነው። የመጨረሻው ፍርድ ነው እና እነዚህ ምንድን ናቸው ካላችሁኝ የወደቁ መላእክት ወይም ደግሞ ሰይጣንና መላእክቱ ማለት ነው። ሰይጣን መልአክ ስለነበረ ነው መላእክት የምላችሁ። ሲፈጠር መልአክ ሆኖ የተፈጠረው በእግዚአብሔር ላይ ሲያምፅ ኃጢአት ሲሰራ ነው ከእግዚአብሔር ተለይቶ ሰይጣን የሆነው የወደቀውና መጽሐፍ ቅዱስ ይህንን ይነግረናል። ታዲያ ይሄ ከሆነ መላእክትን እንዴት ነው ማየት ያለብን ነው? እንዴት ነው ማየት ያለብን? እንግዲህ እውነተኞቹ መላእክትና ሐሰተኞቹ መላእክት አሉ። በነገራችን ላይ በጣም ጥንቃቄ ካላደረግን ሐሰተኞቹ መላእክት እውነተኞቹ መላእክት መስለው ሰውን ሊያስቱ እንደሚችሉ መጽሐፍ ቅዱስ ይነግረናል። ሰውን ሊያስቱ እንደሚችሉ መጽሐፍ ቅዱስ ይነግረናል። ሁለተኛ ቆሮንቶስ ምዕራፍ 11 ላይ እንደዚህ የሚል ቃል አለ። ምዕራፍ 11 ላይ እንደዚህ ይላል። ይህ ድንቅ አይደለም ብሎ ወይም ከቁጥር 13 ጀምሬ ላነበው ወደ ምን እንድትረዱ። እንደነዚህ ያሉ ሰዎች የክርስቶስን ሐዋርያት እንዲመስሉ ራሳቸውን እየለወጡ ውሸተኞች ሐዋርያትና ተንኮለኞች ሰራተኞች ናቸው ይላል። ስለ ሐሰተኛ አስተማሪዎች ነው እየተናገረ ያለው እና ሐሰተኛ አስተማሪዎች እውነተኞችን ሐዋርያት መስለው ራሳቸውን እየለወጡ ውሸተኞች ሐዋርያትና ተንኮለኞች ሰራተኞች ናቸው ይላል። ይህ ድንቅ አይደለም። ሰይጣን ራሱ ይላል፣ ተመልከቱ፣ ሰይጣን ራሱ የብርሃን መልአክ እንዲመስል ራሱን ይለውጣል። ተመልከቱ፣ ሰይጣን ራሱ የብርሃን መልአክ እንዲመስል ለምንድን ነው ራሱን የሚለውጠው? ሰይጣን በራሱ ለምን አይመጣም ብለን ካል ሰይጣንን የሚቀበለው የለም፣ የሚከተለው የለም። ግን የብርሃን መልአክ መስሎ ነው የሚመጣው። የብርሃን መልአክ መስሎ ይመጣና ሰዎችም ያደርጋል፣ ያስታል። እንግዲህ አገልጋዮች ደግሞ የጽድቅ አገልጋዮች እንዲመስሉ ራሳቸውን ቢለውጡ ታላቅ ነገር አይደለም፣ ፍጻሜው እንደ ስራቸው ነው ነው የሚለው። ስለዚህ አገልጋዮች ራሳቸውን መለወጣቸው ብዙ የሚደንቅ አይደለም ብሎ ይናገራል። እና ሰይጣን ሁልጊዜ የብርሃን መልአክ መስሎ ሰዎችን ለማሳት ይሞክራል። ታዲያ መላእክትን ማምለክ፣ ለመላእክት መስገድ፣ ወደ መላእክት መጸለይ ይገባል ወይ የሚለውን ነገር ማንሳት ያስፈልጋል። እንግዲህ መጽሐፍ ቅዱስ ስናጠና የትኞችም መላእክት ስግደትና አምልኮ አይቀበሉም። በተለይ መላእክት መልአክ ሆነው በግልጽ የመጡ መላእክት ስግደትና አምልኮ አይቀበሉም። መሳፍንት 13 ከ5 እስከ 20 ላይ አንድ መልአክ ወደ ማኑሄ ተልኮ እንደመጣ እናያለን። እና ያ መልአክ ለማኑሄ ተገለጠና ና ወደ ቤት ግባና ምግብ እናቅርብልህ ሲለው አይ ምግብ አልበላም አለው። ታዲያ መስዋዕት ታቀርብ እንደሆነ ለእግዚአብሔር አቅርበው ብሎ ተናገረ። አያችሁ መላእክት እግዚአብሔር ነው የሚያመለክቱት፣ እግዚአብሔር ነው የሚጠቁሙት። እና ይሄ በደንብ ስለ መላእክት ማወቅ ያለብን ነገር ነው። ስለ መላእክት ማወቅ ያለብን ነገር ነው። ራእይ ምዕራፍ 19 ቁጥር 10 ላይ፣ ራእይ ምዕራፍ 19 ቁጥር 10 ላይ እና ራእይ ምዕራፍ 20 ቁጥር 8 እስከ 9 ላይ ተመሳሳይ የሚመስል ቃል አለ። ምን ይላል? ይሄ ዮሐንስ ልሰግድለት በእግሩ ፊት ተደፋሁ፣ እርሱም እንዳታደርገው ተጠንቀቅ፣ ከአንተ ጋር የኢየሱስ ምስክር ካላቸው ከወንድሞች ጋር አብሬ ባሪያ ነኝ፣ ለእግዚአብሔር ስገድ፣ የኢየሱስ ምስክር የትንቢት መንፈስ ነውና አለኝ ይላል። ተመልከቱት። ለዮሐንስ ራእይ እያሳየው የነበረ መልአክ ነበረ እና መልአኩ ለዮሐንስ ሊሰግድ ሲል ምን አለኝ ነው የሚለው? እንዳታደርገው ተጠንቀቅ አለኝ ይላል። ተጠንቀቅ፣ ከአንተ ጋር የኢየሱስ ምስክር ካላቸው ከወንድሞች ጋር አብሬ ባሪያ ነኝ፣ ለእግዚአብሔር ስገድ አለኝ ይላል። 22 ላይ ሄደን ስናነብ ተመሳሳይ ቃል እናገኛለን። በተለይ እዚህ ጋር ስሙን ጠቅሶ ነው። ይህንም ያየሁትና የሰማሁት እኔ ዮሐንስ ነኝ አለ። በሰማሁትና ባየሁት ጊዜ ይህን ባሳየኝ በመልአኩ እግር ፊት እሰግድ ዘንድ ተደፋሁ ይላል። እንግዲህ ተመልከቱት፣ ዮሐንስ ያደረገውን ነው እየነገረን ያለ። ይህንን ያየሁትና የሰማሁት እኔ ዮሐንስ ነኝ። በሰማሁትና ባየሁት ጊዜ ይህን ባሳየኝ በመልአኩ እግር ፊት እሰግድ ዘንድ ተደፋሁ አለ። እርሱም እንዳታደርገው ተጠንቀቅ፣ ከአንተ ጋር ከወንድሞችም ከነቢያት ጋር የዚህን መጽሐፍ ቃል ከሚጠብቁ ጋር አብሬ ባሪያ ነኝ፣ ለእግዚአብሔር ስገድ አለኝ ይላል። ክብር ለእግዚአብሔር ይሁን። እውነተኞቹ መላእክት እንደዚህ ነው የሚሉት። የእግዚአብሔር መላእክት እንደዚህ ነው የሚሉት። የተሰጣቸው አገልግሎት አለ። የተሰጣቸውን አገልግሎት ይፈጽማሉ እንጂ ያልተሰጣቸውን ግን መውሰድ፣ ያልተሰጣቸውን ነገር ግን ማድረግ አይችሉም። እንደዚህ ነው ዮሐንስ ራእይ ያሳየው ካየ በኋላ ላሳየው ለመልአኩ ሊሰግድ ተደፋ እና መልአኩ ምን አለው? እንዳታደርገው ተጠንቀቅ። አያችሁ፣ እንዳታደርገው ተጠንቀቅ። ይሄ በጣም ኃይለኛ ንግግር ነው። ኃይለኛ ንግግር ነው ማለት በቃ ቢያደርገው ምን አይነት ነገር ሊያመጣ እንደሚችል ስላወቀ ነው። እና እንዳታደርገው ተጠንቀቅ አለና ከአንተ ጋር ከወንድሞች ከነቢያት ጋር የዚህን መጽሐፍ ቃል ከሚጠብቁ ጋር አብሬ ባሪያ ነኝ አለ ይላል። እና መላእክት ስግደት አይቀበሉም። ይህንን ካለ በኋላ ለእግዚአብሔር ስገድ አለኝ ነው የሚለው እና ለእግዚአብሔር እንዲሰግድ ነው የሚናገሩት። ግን ይህንን ቤተክርስቲያን ታጣምማለች እና ዮሐንስ እና መልአኩ በክብር እኩል ስለሆኑ ነው ይላል። ግን እንደዚህ አይደለም። ክፍሉን በደንብ ማየት አለባችሁ ወገኖች፣ ክፍሉን በደንብ ማየት አለባችሁ። ከአንተ ጋር ነው የሚለው። ይቀጥልና ከወንድሞች ከነቢያት ጋር ይላል። ይቀጥልና የዚህን መጽሐፍ ቃል ከሚጠብቁ ጋር አብሬ ባሪያ ነኝ። ስለዚህ መልአኩ የእግዚአብሔር ባሪያ ነው። እግዚአብሔርን ያገለግላል። የእግዚአብሔርን መልእክት ወደ ሰዎች ያመጣል። እግዚአብሔር ተናገር ያለውን ይናገራል እንጂ አምልኮ የሚቀበል አይደለም። ስግደት የሚቀበል አይደለም። የእግዚአብሔር አገልጋይ ነው። ባሪያ ማለት አገልጋይ ማለት የእግዚአብሔር አገልጋይ ነው። ስለዚህ ስግደት የሚገባው ማን ነው ከተባለ እግዚአብሔር ብቻ ነው። መልአኩ ይህንን ነው ለዮሐንስ የነገረው። ይህንን ነው ለዮሐንስ እየተናገረ ያለው። መጽሐፍ ቅዱስ ይኸውላችሁ በደንብ መታወቅ ያለበት መጽሐፍ ቅዱስ ስግደት ለእግዚአብሔር ብቻ ነው የሚገባው። ከሕግ ክፍል ከአስርቱ ትእዛዛት ክፍል አንዱ ይሄ ነው። ለማንም አትስገድ፣ ለማንም አትስገድ፣ ማንንም አታምልክ የሚል ነው። ዘጸአት 20 ቁጥር 4 እና ዘዳግም 5 ከ6 እስከ 10 ላይ ሄዳችሁ ስታነቡ በላይ በሰማይ ካለው፣ በታች በምድር ካለው፣ በባህርም ይሁን በየብስም ይሁን በየትኛውም ቦታ ካለው የማናቸውም የተቀረጸ ምስል ለአንተ አታድርግ፣ አታምልካቸው፣ አትስገድላቸው ነው የሚለው። ስለዚህ ማንኛውም አካል ማንኛውም የተቀረጸ ምስል ይላል ማንኛውም አካል ከእግዚአብሔር ውጭ ስግደት አይገባውም፣ አምልኮ አይገባውም። አንዳንድ ጊዜ ሰዎች የሚታለሉት በብሉይ ኪዳን ሰዎች ለመላእክት ሰግደዋል ይላሉ። እውነት ነው፣ ለመላእክት ሰግደዋል። ሁለት ነገሮችን እዚህ ጋር መያዝ አለብን። አንደኛ ብሉይ ኪዳን ያልተብራራ መገለጥ ነው። ሰዎች ፊት ለፊት መላእክት ሲመጡ ፊት ለፊት ሲመጡ ይደነግጣሉ፣ ማንነታቸውን አያውቁ እና ማንነታቸውንም ስለማያውቁ ይሰግዳሉ። ለምሳሌ ኢያሱ 5 ላይ ስንመለከት ኢያሱ የሆነ መልአክ የተመዘዘ ሰይፍ ይዞ አየ። የተመዘዘ ሰይፍ ይዞ አየ እና ደነገጠ። ሲደነግጥ ከኛ ወገን ነው ወይስ ከጠላቶቻችን ወገን ብሎ ጠየቀው። አስቡ፣ ያስደነግጣል። የተመዘዘ ሰይፍ እንደዚህ ሰይፉን እንደዚህ ብሎ አጠገቡ ቁሞ ሲያይ ሊመታኝ ሁሉ ነው የሚመስለው፣ ሊያጠፋኝ ሁሉ ነው የሚመስለው። እና ኢያሱ ደነገጠ። ሲደነግጥ ከየት ወገን ነህ? ከኛ ወገን ነው ወይስ ከጠላቶቻችን ወገን ነህ አለው። አይ እኔ የእግዚአብሔር ሰራዊት አለቃ ሆኜ መጥቻለሁ ሲል ሰገደ ይላል ኢያሱ። ሰገደለትም አይደለም የሚለው፣ ሰገደ ነው የሚለው። ምክንያቱም እግዚአብሔር ስለላከው፣ ከእግዚአብሔር ስለመጣ፣ የእግዚአብሔርን ስም ስለጠራ ሰገደ ይላል። እና ምን አደርግ ዘንድ ትወዳለህ ሲለው አንተ የቆምክበት ስፍራ የተቀደሰ ነውና የእግርህን ጫማ አውልቅ አለው ይላል። እና በብሉይ ኪዳን መላእክት እንደዚህ ለሰዎች ይገለጡ ነበር። እና ለሰዎች ሲገለጡ አንደኛ የሚገለጡበት ክብር ከባድ ስለነበረ፣ ፊት ለፊት ስለሚያዩቸው ከዚህ የተነሳ ሰግደዋል። እና ይሄ እንደ እንትን አይወሰድም፣ እንደ ትምህርት አይወሰድም። መጽሐፉ አትስገድ አትስገድ ነው ያለው። መጽሐፉ አትስገድ፣ ለማንኛውም የተቀረጸ ምስል ለአንተ አታድርግ፣ አትስገድላቸው ነው የሚለው። በላይ በሰማይ ካለው በታች በምድር ካለው ብሎ ነው የሚከለክለው። ሌላው ሁለተኛው ነገር በተለይ ብሉይ ኪዳን ላይ መልአክንና እግዚአብሔርን መለየት አይቻልም። ለምሳሌ አንድ ነገር ልንገራችሁ። ዘጸአት ምዕራፍ 3 ላይ ሄዳችሁ ስታነቡ ሙሴ በቁጥቋጦውን አየና በቁጥቋጦ ውስጥ የሆነ የሚቀጣጠል ቁጥቋጦ ነበረ እና ከሩቀት ሆኖ ሲያየው በቁጥቋጦ ውስጥ የሚነድ እሳት አለ። ግን እሳቱ ደግሞ ቁጥቋጦውን አያቃጥለውም። እና ይህንን አይቶ ይሄ ራእይ ምንድን ነው ሲቀርብ የለኝ ብሎ ሲቀርብ የእግዚአብሔር መልአክ በእሳት ነበልባል በእሾህ መካከል በእሾህ ቁጥቋጦ መካከል ታየ ይላል። እንደውም ቁጥቋጦ በእሳት ሲነድ ቁጥቋጦ ሳይቃጠል አየ። ከዚያ ሙሴ ሊሄድና ቁጥቋጦ ስለምን እንዳልተቃጠለ ይህን ታላቅ ራእይ ልይ አለ። እግዚአብሔር እርሱ ይመለከት ዘንድ እንደመጣ ባየ ጊዜ እግዚአብሔር ከቁጥቋጦ ውስጥ እርሱን ጠርቶ ሙሴ ሙሴ ሆይ አለ። ደግሞም እኔ የአባትህ አምላክ የአብርሃም አምላክ የያዕቆብ አምላክ ነኝ አለው ይላል። አሁን ተመልከቱት፣ የእግዚአብሔር መልአክ ነው የሚለው እና ያ የጠራው የእግዚአብሔር መልአክ እንደሆነ ነው። ግን ቀጥሎ ምን ይላል? እግዚአብሔር ነው የሚለው፣ እርሱ ሊመለከት እንደቀረበ ባየ ጊዜ ከቁጥቋጦ ውስጥ ጠራው ይላል። እና ከዚያ የአባትህ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ አለው ይላል። ከዚያ ቀጥሎ ያው ኢያሱን እንዳለው የእግርህን ጫማ አውልቅ አንተ የተቀደስክበት ምድር የተቀደሰ ነውና አለው ይላል። እና የኢያሱና ለሙሴ የተገለጠው መልአክ ተመሳሳይ ነው። እና ቴዎፋኒ ይሉታል። ቴዎፋኒ ማለት የክርስቶስ በመልአክ መልክ የተገለጠበት ነው ብለው ይናገራሉ የስነ መለኮት ሰዎች። እኛ እሺ እሱን እንተወው አንከራከር፣ ግን ዝም ብለን እንኳ ይህንን ብናየው ይሄ ንግግር የሰው ንግግር እንዳልሆነ እናያለን፣ ሰው እንዳልሆነ እናያለን። መጀመሪያ መልአክ ነው የታየው። ይቀጥልና የዚያው ቁጥቋጦ ውስጥ ያው የታየው መልአክ ድምፅ ሲናገር እንሰማዋለን። ሲናገር እኔ የአባትህ አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ ብሎ ነው የሚናገረው። ስለዚህ በብሉይ ኪዳን የተገለጠው መገለጥ ሁሉ መልአክ ነው ብቻ ብለን መውሰድ አንችልም። ክርስቶስም ሊሆን ይችላል፣ እግዚአብሔርም ሊሆን ይችላል። በብሉይ ኪዳን እግዚአብሔር ተገልጦለት ሊሆን ይችላል የሚል የስነ መለኮት አስተሳሰብ አለ። ግን ያም ሆነ ይህ ግን ደግሞ ይህንን ያደረጉት ፊት ለፊት ሲመጡ ነው፣ ፊት ለፊት ሲገለጡላቸው ነው። የእግዚአብሔር ቃል ግን ከልክሏል፣ ከልክሏል። በቃ ራሱ መልአኩም ከልክሏል። እንዳታደርገው ተጠንቀቅ፣ እኔ ከአንተ ጋር ከወንድሞች ጋር የዚህን መጽሐፍ ቃል ከሚጠብቁ ጋር አብሬ ባሪያ ነኝ፣ ለእግዚአብሔር ስገድ አለኝ ይላል። እንደገና ይቀጥልና እግዚአብሔር ደግሞ በላይ በሰማይ ካለው በታች በምድር ካለው በባህርም ይሁን በየብስም ይሁን በየትኛውም ቦታ ካለው የማናቸውን ምስል ለአንተ አታድርግ፣ አታምልካቸው፣ አትስገድላቸው ይላል እና ስግደት ለፍጡር የሚሆን አይደለም። ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 4 ላይ ስግደት ለእግዚአብሔር መደረግ እንዳለበትና እሱም ደግሞ በመንፈስና በእውነት የሚደረግ እንደሆነ ተናግሯል። የዮሐንስ ወንጌል ምዕራፍ 4 ከቁጥር 1 ጀምሮ እንደዚህ ይላል። ኢየሱስም እንዲህ አላት፣ አንቺ ሴት እመኚኝ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል አላት። እናንተ ስለማታውቁ ትሰግዳላችሁ፣ እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን። ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደነዚህ ያሉትን ይሻልና እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። አያችሁ፣ አያችሁ፣ ሰማችሁ አይደለም? ሴቲቱ ጥያቄ ያቀረበ ጥያቄዋ ምንድን ነው? ትክክለኛው የመስገጃ ቦታ በየት ነው? እንደኛ ዘመን ይመስለኛል ይሄ ነገር ሳስብና ልክ እንደኛ ዘመን ሰው ግራ ተጋብቶ እየተከራከረ ያለበት ዘመን ይመስለኛል። አሁን በዚህ ጊዜ ለመላእክት ስግደት ይገባሉ ነው፣ ለጻድቃን ስግደት ይገባሉ የሚያስቡ አሉ። እኛ ደግሞ የእግዚአብሔርን ቃል ያነበብን ሰዎች አይ የለም ስግደት የሚገባው ለእግዚአብሔር ብቻ ነው ብለን እንከራከራለን። እና እሷ በሰማርያ ነው ወይስ በኢየሩሳሌም ስትል አይ እናንተ ለማታውቁ ትሰግዳላችሁ፣ እኛ ግን መዳን ከአይሁድ ነውና ለምናውቀው እንሰግዳለን አላት።
ከዚያ ይቀጥልና አንቺ ሴት እመኚኝ በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል። አያችሁ፣ በኢየሩሳሌም ወይም በዚህ ተራራ ለአብ የማትሰግዱበት ጊዜ ይመጣል። ታዲያ ምንድን ነው ይላል? ይቀጥልና ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል። በእውነት የሚሰግዱ ለማን? ለአብ። በምንና በምን? በመንፈስና በእውነት የሚሰግዱበት ጊዜ ይመጣል። እርሱም አሁን ሆኗል ነው የሚለው። አሁን ሆኗል። አብ ሊሰግዱለት እንደነዚህ ያሉት ይሻል። አያችሁ፣ ስግደት በመንፈስና በእውነት ለማን ነው? ለአብ ነው። ለአብ ነው። እግዚአብሔር መንፈስ ነው። የሚሰግዱለት ሙሉ በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል ይላል። ስለዚህ መጽሐፉ እየነገረን ያለው፣ የእግዚአብሔር ቃል እያስተማረን ያለው ስግደት ለእግዚአብሔር ብቻ ነው የሚገባው፣ የሚደረገውም በመንፈስና በእውነት ነው። ስለዚህ ጠቅለል ስናደርገው መላእክት በቃ በእግዚአብሔር የተፈጠሩ የእግዚአብሔር መልእክተኞች እግዚአብሔርን የሚያገለግሉ ናቸው። ነገር ግን ስግደትና አምልኮ አይገባቸው። በእግዚአብሔርና በሰው መካከል ነው መማለድ አይችሉም። እንዲያውም አንድ የረሳነው ነገር ምንድን ነው? መላእክት ይኸውላችሁ ከእግዚአብሔር ወደ ሰው እንጂ ከሰው ወደ እግዚአብሔር መልእክት ይዘው አይሄዱም። ከሰው ወደ እግዚአብሔር መልእክት ይዘው አይሄዱም። ብሉይ ኪዳን መጽሐፍ ቅዱስን አጠቃላይ ስናጠና አንድም መልአክ የሰው ጸሎት ሰምቶ መጥቶ ከሰው ተቀብሎ ወደ እግዚአብሔር የሄደበትን ነገር አናይ። እግዚአብሔር ይኸውላችሁ ጸሎትን ይሰማል። በጣም መታሰብ ያለበት ነገር ምንድን ነው? እግዚአብሔር የምንናገረውን አይደለም የምናስበውን ያውቃል። ስለዚህ እኛ ስንጸልይ እግዚአብሔር ይሰማናል። ጸሎት የሚያመላልስለት መልእክተኛ የለው። ገብቷችኋል? ጸሎት የሚያመላልስለት መልእክተኛ የለው። እግዚአብሔር ቀጥታ ስለሚሰማ ስለሚያይ፣ በቃ እኛ እግዚአብሔርን ስንፈራ፣ እግዚአብሔርን ስናከብር፣ ከእግዚአብሔር ጋር ያለን ግንኙነት ጠብቀን ስንቀጥል እግዚአብሔር ደግሞ የሚያስፈልገንን ነገር ለማድረግ ከፈለገ ራሱ ያደርግልናል። ያለዚያም ደግሞ መልአክ ልኮ በመልአክ አማካኝነት ይረዳናል። መጽሐፍ ቅዱስ የሚያስተምረን ትምህርት ይሄ ነው። ስለዚህ ቤተክርስቲያናችን ስለ መላእክት የምታስተምረው ትምህርት በሙሉ ስህተት ነው። በቤተክርስቲያናችን አሁን እየተደረገ ያለው ነገር በሙሉ ስህተት ነው። ይሄንን እንደ እግዚአብሔር ቃል ማየት አለባችሁ። አሁን ባስተማርኳችሁ ትምህርት መሰረት መመዘን ትችላላችሁ። ስለዚህ መጽሐፍ ቅዱሳዊውን ትምህርት መቀበል፣ መጽሐፍ ቅዱሳዊውን ትምህርት ማመን ያስፈልጋል ማለት ነው። እንግዲህ አድማጮቼ፣ ተከታዮቼ፣ ተመልካቾቼ ይህንን ትምህርት በዚህ አጠቃልላለሁኝ። ጥያቄ ካላችሁ፣ አስተያየት ካላችሁ፣ ተጨማሪ ደግሞ እንዲነሳ የምትፈልጉት ነገር ካለ comment ላይ ማስፈር ትችላላችሁ። አውደ ወንጌል ሚዲያን subscribe አድርጉ፣ share አድርጉ፣ like አድርጉ። እንደገናም ደግሞ አገልግሎታችን መደገፍ የምትፈልጉ በምናስቀምጠው አድራሻ አግኙንና መነጋገር እንችላለን። ተባረኩ። ጌታ ይባርካችሁ፣ ጸጋውን ያብዛላችሁ። ቻው።